ኮማንዶ ፍቅሩ እባላለሁ ወይም 50 አለቃ ፍቅሩ። የትውልድ ቦታ ያው ላስታ ላሊበላ ሲሆን ያው ወደ ትግሉ የተቀላቀልኩበት ጊዜና ዓመተ ምህረት 2004 ነው። 2004 ሲሆን ያው የሰለጠንኩበት ቦታ ደግሞ መሰረታዊ ማሰልጠኛ ውስጥ የብር ሸለቆ ማሰልጠኛ ውስጥ ነው። ብዙ ጀግናዎችን ያፈራበት ቦታ ነው ሰልጥኜ የወጣሁት። ልክ ሰልጥኜ እንደወጣሁ እንደ አጋጣሚ 2004 የደረሰኝ ወደ ሶማሌ ነው። ሶማሌ በዛን ሰዓት ላይ ሀገራችን ላይ ትንሽ የሽብር ሁኔታና የተለያዩ ነገሮችን ያደረሰ ነበርና ቀጥታ ወደዛ ነው የሄድኩት። ልክ ከብር ሸለቆ ተነስተን ወደ ጅጅጋ ነው ያመራነው። ጅጅጋ ከደረስን በኋላ ያው አቀባበል አደረጉልን። አቀባበል ካደረጉልን በኋላ ወደ አሃዷችን ከተመደብን በኋላ ወደ አሃዷችን ስንመደብ ብዙ ውጣ ውረዶች ነበሩ ወደ አሃዱ ለመሄድ። ምክንያቱም አልሸባብ ፈንጅ ይጠቀም ነበር፣ አስቸጋሪ ፈንጆች ምናምን ይጠቀም ነበር እና መንገድ ላይ ተሽከርካሪ እንደፈለግ አይሄድም አይመጣም፣ ሰውም ብቻም በእግሩ መሄድ አይችልም መምጣት አይችልም። እና ፈንጂ በጣም ይጠቀም ነበር እና ወደ አሃዱ ለመቀላቀል 16 ቀን የፈጀብን፣ 16 ቀን የፈጀብን። ታጥቀን እያጸዳን ታጥቀን እየተዋጋን ወደ አሃዷችን የገባ ነው። ከገባን በኋላ ወደ አሃዷችን ገብተን ተቀላቀልን። ተቀላቀልን ያው ወቅቱም አስቸጋሪ ስለነበረ አቀባበል ጊዜ አላገኙም ነበር። ወደ ስራ ነው የጀመርነው ወዲያው ማለት ነው። ስራ ጀመርን። ሶማሌ በነበርኩበት ቆይታ በ12ኛ ክፍለ ጦር በአራት ነበር የነበርኩት። በዛ ወቅት ላይ በጣም አልሸባብ አስቸጋሪ ነበርና የሽምቅ ውጊያና የጉሪላ ውጊያ ነበር። እነሱ ውጊያዎች በጣም ይከብዳሉ። አንደኛ የተደራጀ ጠላት አይደለም፣ የተበታተነ ስለሆነ በቃ የማሸበር ሁኔታ፣ ህዝብም ሀገርም ሰላም እንዳይሆን የማሸበር ሁኔታ፣ ፈንጂዎችን የመጠቀም እነዚህ እነዚህ ነገሮች ነበሩና ያን ጠላት አሳዶ የመደምሰስና የመያዝ ሁኔታ ነበር። እና በወቅቱ ያው ሶማሌ ውስጥ በነበርኩበት ሰዓት ላይ ብዙ ቦታዎችን ከአልሸባብ ጋር በሚደረጉ ውጊያዎች ላይ ብዙ ቦታዎች ላይ ሄጃለሁ ማለት ነው። እነ ደነን፣ እነ ሽላቦ፣ እነ ውሃ ልማት፣ እነ ጎዲ የሚባሉ ቦታዎች ላይ፣ እነ ቀብር ዳር፣ በቃ ብዙ ቦታዎች ረግጫለሁ ማለት ነው። ከዛም ወደ 12ኛ ክፍለ ጦር ተቀላቅዬ አራተኛ ሬጅመንት ነበር የነበርኩት። ልክ እነዚህ ኦፕሬሽኖች ከጨረስን በኋላ እንደ አጋጣሚ የእኛ ክፍለ ጦር ወደ መሀል ሀገር ትቀየር ተብላ ወጣ እና በዛ ሰዓት ደግሞ እኛ ስንወጣ ሁሉ ነገር መሰረታዊ መንገዶች ምናምን አልነበሩም። እነዚያ መንገዶችን አስተካክለን እነዚያ መንገዶች እንዲሰሩ በማድረግ አልሸባብን አጥርተን የወጣ ነው። ከዛ ከወጣ በኋላ ነው ወደ ኮማንዶ ልቀላቀል የቻልኩት። ወደ ኮማንዶ ለመግባትና ወደ ተለያዩ ነገሮች ለመግባት ቦታ አታገኙም ነበር። ምክንያቱም አንድ ብሔር የመብዛት ሁኔታ ነበር እና ሁለተኛ የራሱን ብሔር የማብዛት ብሔር ነበር ማለት ነው። እና ግን ያው ይህን የሚያክል እነሱን ያበዛሉ፣ ግን ከተለያዩ ብሔሮች ወደ ተለያዩ ነገሮች እንዲመጡ፣ መስራት ያለባቸውን ነገሮች እንዳይሰሩ፣ ማድረግ ያለበትን ነገር ማድረግ እንዳይችል፣ ለምሳሌ በተለያዩ ቦታው ለምሳሌ እኔ አቅም ያለብኝ ቦታ መግባት ያለብኝን ቦታ ትተው ሌላ ቦታ ያለ ቦታቸው የራሳቸው ሰው የማስገባት ሁኔታ ነበር ማለት ነው። እና በአጋጣሚ በዚያን ሰዓት ላይ ከብሔር ብሔረሰቦች ተመልምሎ ተባለ። ከአማራ 3፣ ከትግሬ ደግሞ 8 ተብሎ፣ ከደቡብ አንዳንድ፣ ከተለያዩ ብሔሮች በቃ አንዳንድ ተብሎ በዛ ሰዓት ነበር ተመልምዬ የሄድኩት ማለት ነው። ሶማሌ በነበረው ሰዓት ላይ ያው ወደ አብድሌን ይዘናል። ብዙ ውጣ ውረዶች ነበሩ። የተለያዩ ህብረተሰቦች እዚያ የመጨፍጨፍ ባህሪ ነበሩና ያን የታሰበ ለሌላ ነገር ነበር ታስቦ የነበረው። እነዚህ ሀሳቦችን በአጭር የማስቀረት ሁኔታ ነበር። በነገራችን ላይ ከህወሓት ጋር የነበረው ውጊያ 27 ዓመት ተዘጋጅቶበት ነበር። እኛ አልነቃንም ነበር ማለት ነው። ከላይ የማስመሰል ውስጥ ለውስጥ የሚሰራው ደግሞ ሌላ ነገር ነበር ማለት ነው። እና ከዛ ጀምሮ ግን ተነስተን ወደ ውጊያው ወይም ወደ ኦፕሬሽኑ ስንነሳ ከሐዋሳ ነው የተነሳ ነው። ከሐዋሳ ተነሳን። ከሐዋሳ እንደተነሳን ያው ባህር ዳር አለፈ። ከባህር ዳር አለፍን። ከባህር ዳር ጎንደር ነው የሄድነው። ከጎንደር ጀምረን እንግዲህ ሶሮቃ የምትባል ቦታ አለች እና ከሶሮቃ ነው የጀመርነው ውጊያ። ሶሮቃ ጀመርን። ከሶሮቃ ጀምረን ያው እነሱ የሚያስቡት ከዚህ በፊት ከሶሮቃ ወደዚህ የእኛ ነው፣ ከሶሮቃ ወደዛ ደግሞ የአማራ ድንበር ነው የሚያስቡት ሁኔታ ነበር እና ሶሮቃ ነው ውጊያ የጀመርነው። ሶሮቃ ጀመርን። ዳንሻ ወመራ፣ ነባከር ምናምን እነሱን አስወገድን። ካስወገድን በኋላ ቀጥታ ሁመራን የገባ ነው ማለት ነው። ሁመራ ከገባን በኋላ ያው ኃይላችን አደራጅተን በደንብ የነበረውን ነገር ሁሉ ready አድርገን ወደ ትግራይ የገባ ነው ማለት ነው። ወደ ትግራይ ስንገባ የነበረው ውጊያ በእግር ነው የነበረው። ከሰሮቃ ጀምረን ያው እስከ መቀሌ ስንገባ 750 ምናምን ኪሎ ሜትር በእግር ነው የገባነው። 3 ሳምንታት ነው የፈጀብን። 750 ኪሎ ሜትር 3 ሳምንታት ነው የፈጀብን። አንደኛ በዚያ ሰዓት ላይ የነበረው እልክና ወኔ፣ የሀገር ስሜትም የህዝብ ጓዶቻችን፣ ያው የተለያዩ ብሔር ብሔረሰቦች ጓዶቻችን እዛ እነሱ በስተጀርባ ሲያብላቸው ሲያጠጣቸው የነበረው፣ ሲያጎርሳቸው የነበረው፣ በክፉ በደጉ አብሯቸው የነበረውን ጓዳቸውን በገጀራ በምን ጨፍጭፈው ከስተጀርባ ሆነው ጥቃት ያደረሱበት እና በዛ ሰዓት ላይ ያው የሀገርም ስሜትና የጓዶቻችን በደል በጣም ስለሚያናድና በጣም ስለሚል በዛ ሰዓት ላይ በቃ ወደፊት እንጂ ወደኋላ የሚያስብ ሰው የለም ማለት ነው። እንደኛ ያው ለሀገር አንድ መከላከያ ሰራዊት ወደ መከላከያ ሰራዊት ሲቀላቀል የሀገር ወኔና የሀገር አደራ ነው ሰንቆ የሚገባው፣ የህዝቡን አደራ ነው ሰንቆ የሚገባው። እና በዛ ሰዓት ላይ ህገ መንግስቱን አንግበን ነው የሚሄደው። ህዝብና ኃላፊነት የሰጠና አደራ እሱን ይዘን ነው ወደፊት ስንሄድ የነበረውና በዛ ሰዓት ላይ አስታውሳለሁ 750 ምናምን ኪሎ ሜትር ነው ከሰሮቃ ጀምረን፣ በቃ ይሁን ከሰሮቃ ጀምረን እስከ መቀሌ ስንገባ በእግር ነው የገባ ነው። እሱም በተለያዩ ቦታዎች ላይ በጣም ጁንታው በቃ እኛን እንትን ለማለት ከኔ በላይ ማን አለኝ፣ ከኔ በላይ ምን፣ ከኔ በላይ ሰው የለም፣ ከኔ በላይ ጀግና የለም የማለት ነበር ሲል የነበረው። ልክ በየመንገዱ ፈንጂ ያጠምዳል፣ በየመንገዱ የተለያዩ ነገሮች ድልድዮችን ያፈርሳል፣ የተለያዩ መኪና መንገዶችን እንትን ይላል፣ ይቆፍራል። ግን ያ ሁሉ ሳይበግረን እኛ ፈንጆችንም ምኖችንም አስወግደን፣ የተለያዩ ነገሮችን አስወግደን ወደ መቀሌ ጉዞ ጀመርን ማለት ነው። ወደ ጉዞ ከጀመርን በኋላ ያጋጠመን ነገሮች ብዙ ነገሮች አሉ። ለምሳሌ በየመሀል መሀል ላይ ከባድ ከባድ ምሽጎች አጋጥሞናል። ማንም አልፎ ብሎ ያሰበውን ምሽጎች እነዚያን በመደምሰስና እነዚያን በመስበር አልፈናል ማለት ነው። ስናልፍ ግን ብዙ ነገሮች አጋጥሞናል ማለት ነው። አሁን ለምሳሌ አዲና ቤት የምትባል ቦታ ላይ፣ አዲና ቤት የሚባል ላይ፣ ዳንሻ ወመራ ላይ፣ ኒባከር ላይ የነበሩ ውጊያዎች ጫን ያሉ ናቸው። ግን ያን ሁሉ መሳሪያና ያን ሁሉ ታንክ ያን ሁሉ መድፍ ይዞ እኛ ያው ይዘን የነበረው ክላሽና መትረየስ ድሽቃ ነው። ግን ያ ሁሉ ታንክና ያን ሁሉ መድፍ ያን ሁሉ ዙ ይዞ መሳሪያ ልብ አይሆንም። ይገርማችኋል፣ ሙታን ተብሎ አንድ ሶስት አራት ጊዜ አምስት ጊዜ ተወርቶብኛል፣ አስወርተዋል። እና ያው እነሱ ባሉት ሳይሆን ፈጣሪ ባለው ነው። እኔ አለሁ አልሞትም። ነገም ዛሬም ለሀገሬ እግዚአብሔር ካላለ እግዚአብሔር ነው ቀኔን የሚያውቀው፣ እግዚአብሔር ነው የምሞትበትን ቀን የጻፈልኝ፣ ሰው አይደለም። ግዳጆችና ብዙ ጀግንነቶች ፈጽሜያለሁ። ጀግንነት ምክንያቱም ጀግንነት ከአባት ከአያቶች ያመጣሁት ታሪክና ወኔ ነው፣ የተቀበልኩት ነገር ነው። ስለዚህ ጀግንነት ያው መፍለቂያ ስለሆነ ያው ጀግንነት ከሚፈልቅበት ነው የተፈጠርኩትም ያደግኩትም። እኔ ከመቀሌ ተመልሼ ከመቀሌ ገብተን እንደገና መቀሌ ብዙ ኦፕሬሽኖች ከሰራን በኋላ፣ ብዙ ነገሮችን ከሰራን በኋላ፣ ብዙ ግዳጆች ከተዋጣን በኋላ፣ ብዙ ጦርነቶች ካሳለፍን በኋላ ነው ይሄ ነገር የደረሰብኝ ማለት ነው። እሱም ያው ከመቀሌ ስንወጣ ብዙ ነገሮችን ለማስቀረት ብዙ ነገር ጥሮ ነበር ማለት ነው። ግን አይሳካላቸውም በነገራችን ላይ ማለት ነው። እና እኔ የተመታሁበት ቦታ ላይ ምንድነው ሀራና ሀሮ የሚባል አለ። ወደ ወልዲያ መስመር ወደ ራያ መሄጃ ነው፣ ወደ ወልዲያ መሄጃ ነች። እና ሀራና ሀሮ የሚባል መስመር ላይ የተመታሁት ወደ ወልዲያ መስመር ማለት ነው። እና በዛ ሰዓት ላይ እያዋጋው ነበር እና በዛ ሰዓት ላይ የተመታሁት ውጊያው በዛ ሰዓት ደስ ይል ነበር ማለት ነው። ምክንያቱም የጨበጣ ውጊያ ነበር እያካሄድን የነበረው። በቃ ይብን እኔ ከተመትቼ ከወጣሁ በኋላ ብዙ ድል ነበር ማለት ነው። ደስ የሚል ድል ነበር ማለት ነው። እኔ መመታቴን ምንም አልቆጨኝም፣ ምንም መስሎ አልታየኝም ማለት ነው። ምክንያቱም እኔም እያለሁ አሪፍ ስራ የነበረው እኔ ስወጣም ደግሞ ጓደኞቼ ወይም ደግሞ ጓዶቼ ደውለው ሲነግሩኝ በጣም ደስ ያለኝ ማለት ነው። የኔ መመታት ምንም መስሎ አልታየኝም። ምክንያቱም የህዝብን እንባና ይህን ወንበዴ ጁንታ ለማጥፋት የነበረው ወኔ ስለነበረኝ ጓዶችን ያን ደም ስለመለሱልኝ በጣም ደስ ብሎኛል። እኔ አሁን ያለሁበት የጤና ሁኔታ አሪፍ ነው። በጣም እግዚአብሔር ይመስገን የተመሰገነ ይሁን፣ ደህና ነኝ። ምክንያቱም ያው መንግስት በአግባቡ እያሳከመኝ ነው እና ደህና ነኝ፣ መሻሻል ላይ እገኛለሁ። ውትድርና ማለት ለእኔ እናቴም አባቴም ወንድሜም እህቴም ነው ማለት ነው። ምክንያቱም የወታደር ጓደኛ ከወንድም በላይ ነው። በክፉ ቀን ለምሳሌ ሲርብህ ይራባል፣ ሲጠማ ይጠማል። በቃ አብሮ በክፉ በደጉ በቃ በደስታ በአጠቃላይ በቃ እኔ የወታደር ጓደኞቼ እኔ በቃ ከምንም በላይ ከምንም በላይ በጣም የምወዳቸው፣ በጣም የማከብራቸው። ውትድርና ማለት መከባበርን ያስተምርሃል፣ አንድነትን ያስተምርሃል፣ ፍቅርን ያስተምርሃል፣ በቃ ሁሉ ነገር የሚያስተምርህ ነው። በቃ ስብዕናን ሁሉ ያስተምርሃል ማለት ነው። እኔ ውትድርና ለእኔ ትልቅ ነገር ነው ማለት ነው። አገር ወዳድ በቃ ወታደር ማለት በቃ አገር ወዳድነት ነው በቃ የሚያመለክተው ማለት ነው። አንድ ወታደር አንድ ግለሰብ ለምሳሌ 3-4 ሚሊዮን ሊሰጥ ይችላል ለሀገሩ። አንድ ወታደር ግን በ3 በ4 ሚሊዮን የማትገኘውን ህይወቱን ነው የሚሰጠው። ስለዚህ ወታደር ማለት ሀገር ወዳድ ነው። ወጣቱ ወደ መከላከያ መቀላቀል አለበት። በተለይ ይህን የአማራ ልጆች፣ የአማራ ወጣቶች መቀላቀል አለባቸው ማለት ነው። በአብዛኛው ትግል ላይ ብዙም ሰዓት ላይ ወደ ውትድርና ላይ የመቀላቀል ሁኔታ ላይ አነስተኛ ናቸው። መቀላቀል አለባቸው። ሀገራቸውን ማገልገል አለባቸው። ህዝባቸውን ማገልገል አለባቸው። ኢትዮጵያን እኛ ካልጠበቅናት ማንም ሊጠብቃት አይችልም። እኛ ነን የድሮ ጀግንነት፣ የድሮ አባቶቻችን አያቶቻችን የሰሩትን ወኔ እያሞገስን ሳይሆን መኖር ያለብን፣ የእነሱን ጀግንነትና የእነሱን ወኔ በእኛ ደግመን እኛ ሰርተን የእነሱን ጀግንነት ማስመስከር ነው ያለብን እንጂ እነሱ የሰሩትን እነሱ ሰርተው ያለፉትን እየዘከርን ዘላለም የምኖር ከሆነ አስቸጋሪ ነው የሚሆነው ማለት ነው። እኛ ሰርተን የእነሱ ጀግንነት ደግሞ ነው የእኛም እንደነሱ መዘከር ያለበት እንጂ እነሱ የሰሩትን ብቻ እየዘከርንና እነሱ የሰሩትን እያነሳን ከሆነ ተገቢ አይመስለኝም። ስራ የማጣት ሁኔታ ሲመጣ የመማረር ሁኔታ አለ። መንግስትን የማማረር፣ እናት አባቱ የማማረር፣ ሀገሩን የማማረር ነገር አለ ማለት ነው። ሀገር ማለት እናት ነች፣ እናት ማለት ደግሞ ሀገር ነች። ስለዚህ ሀገር በማንም አትቀየርም። ስለዚህ እኛ ሰርተን ካልተለወጥን ሀገራችን መጥታ ቀስቅሳ ከእንቅልፋችን አትለውጠንም ማለት ነው። መከላከያ ሰራዊት ላይ ብዙ chance ኦች አሉ። ትምህርት መማር አለ፣ ፓይለት የሚሆን አለ፣ ኮማንዶ እንደኛ መሆን አለ፣ መምህር እዚያ መሆን አለ፣ ብረታ ብረት ውስጥ እዚያ ኮሌጅ አለ እና ስለዚህ ብዙ የስራ ዘርፍ ሐኪም መሆን አለ። በቃ ብዙ ነገሮች አለ ማለት ነው። ሹፌር መሆን አለ እና መከላከያን የምናስበው አንዳንድ ሰዎች ለጦርነት ብቻ ወይም ደግሞ በቃ ሂደን የሚሞት ብቻ ይመስላችኋል አንዳንድ እናት አባቶቻችን፣ አንዳንድ ወጣት ነው አይደለም። ስለዚህ መከላከያ ውስጥ ገባ ማለት ትሞታለህ ማለት አይደለም። ቀን ከደረሰ በእንቅፋት ወይ በትንታም ትሞታለህ። እና ስለዚህ አገርን አገልግለህና ህዝብን አገልግለህ ብትሞትና ታሪክ ሰርተህ ብታልፍ አንደኛ ታሪክ ለልጅ ልጆቹ ይተርፋል፣ ሁለተኛ ደግሞ ለሀገር አስተዋጽኦ አበርክተሃል ማለት ነው። ውትድርና ከገባው አሁን አንድ 10ኛ ዓመት አስቆጥሬያለሁ። 10ኛ ዓመቴን አስቆጥሬያለሁ። ያው እስካሁን በነበርኩባቸው ሁኔታዎች ብዙ ድሎችን ብዙ ጀግንነቶችን አስመዝግቤያለሁ። እኔ መናገር የምፈልገው ቢያንስ መከላከያ ሰራዊት ወይም ልዩ ኃይሉ ፋኖ የሀገር ግዴታ ወይም የሀገር ሉዓላዊነት ብቻ ከሱ ላይ ያለበት አስመስሎ አንዳንድ ሰዎች የሚሉ ሰዎች አሉ፣ ወይም የምሰማቸው ሰዎች አሉ ማለት ነው። ኢትዮጵያ የጋራችን ነች። የመከላከያው ብቻ አይደለችም፣ የፋኖም አይደለችም፣ የልዩ ኃይልም አይደለችም፣ የሚሊሻውም አይደለችም። እያንዳንዱ ወጣት ሀገሬ ነች ብሎ ማሰብና ሀገሬ ነች ብሎ በቃ በቁርጠኝነት መነሳት አለበት። ከውጭም ከውስጥም ጸረ ሰላም ኃይሎች ሀገራችንን መጠበቅና ማስጠበቅ አለበት። ከውስጥም ከውጭ ሀገር ያሉ እህት ወንድሞች እንዲሁም ጓደኞች ማለት በደስታዬም በሀዘኔም አብሮኝ ከጎኔ የነበሩ እህት ወንድሞች በአጠቃላይ እንዲሁም ጓደኞች ከሀገርም ከውጭም ላሉ እህት ወንድሞች በሙሉ በጣም የማመሰግነው። ማለት ተመትቼም ቆስዬም እያለ በክፉም በደጉም በተለያዩ እገዛ እርዳታ ከጎኔ የነበሩ እህት ወንድሞች በአጠቃላይ ከልብ ነው የማመሰግነው። ምክንያቱም በእነሱ ጸሎትና በእነሱ እገዛ ነው ከፈጣሪ በታች ለዚህ ቀን የደረስኩት እና ስለዚህ ከልብ ነው የማመሰግነው ብዬ ነው